ሰላም ጤና ይስጥልኝ ውድ ፕሮግራሜ ተከታታዮች፣ እንደገና ሳምንቴን ጠብቄ ደግሞ ወደ እናንተ መጥቻለሁ። በዚህ በቤተሰባችን የቴሌቪዥን አገልግሎት እንግዲህ አሁን በዚህ ጊዜ በዚህኛው season የጀመርኩላችሁ ትምህርት ክርስቲያናዊ ጋብቻ በሚል ርዕስ ነው። እንግዲህ የክርስቲያናዊ ጋብቻን በተለይ መጽሐፍ ቅዱስ ላይ አተኩረን መጽሐፍ ቅዱሳዊ መሰረቱን እያየን ነው ያለነው። ይሄ ትምህርት ዛሬ ክፍል 5 ነው። እንግዲህ በዚሁም በቀጣይም በተከታታይ ክፍሎች በዚህ ርዕስ ላይ ሰፊ ነገር ላሳያችሁ ነው ተዘጋጅቼ ወደ እናንተ የቀረብኩት። እንግዲህ በተለይ ያለፉት ክፍሎች ትምህርቶች ከሄዱ በኋላ ብዙዎች እየደወላችሁልኝ ነው። በጣም ነው ደስ የሚለው። እንደው ጌታ ይሄን ሐሳብ ወደ ውስጤ ሲያመጣው እንደው ከመጽሐፍ ቅዱስ አኳያ መዳሰሳችን ትክክል ቢሆንም እንደው በየቤተ ክርስቲያናቸው ስለሚማሩት ይሄ ትምህርት እንደው ብዙዎችን address ያደረጋቸው ይሆን፣ እንደው ጋብቻ ማለት ምን ማለት ነው የሚለው ማስተማሩ ብዬ ሳስብ ነበር። ግን ደግሞ የጌታ መንፈስ ልቤን ግድ አለው። በእርግጥ ደግሞ የጌታ መንፈስ አይሳሳትም። የብዙዎቻችሁ ቤት በዚህ ትምህርት እየተጎበኘ ነው ያለው። በጣም ብዙ ስልኮች ይደርሱኛል። ምናልባትም በዚህ ዓመት ከተደወሉልኝ ስልኮች በጣም ከፍተኛ ስልክ ያስተናገድኩት ይሄን ሰሞን ነው እና ብዙዎች ትዳራቸው ሊፈርስ የነበረ ጋብቻን አቅልለው ጋብቻን በፈለጉ ጊዜ እንደሚያፈርሱት በፈለጉ ጊዜም ደግሞ ሌላ ጋብቻ ውስጥ ሊገቡ እንደሚችል አይነት አመለካከት ያላቸው ሆነው ጋብቻቸው ሊፈርስ ያለ ግን ደግሞ ይሄ ትምህርት ከተጀመረ በኋላ ብዙዎች ውሳኔያችንን ደግመን ለማየት ተገደናል ብለው እንድረዳቸውም እንዲሁ ተገናኝተንም እንድናወራ ፈቃደኛ ሆነው እንደው ከፍቺ በር ላይ ከፍርድ ቤት በር ላይ የመለስናቸው በጣም ብዙ ሰዎች አሉ። በዚህ ትምህርት በጣም ደስተኛ ነኝ። እንግዲህ ሰው በራሱ እኮ የሚገርማችሁ ነገር ደጋግሜ እላችኋለሁ፣ ብዙ በተለይ ትዳራቸው የፈረሰባቸው ሰዎችን ስመለከት ብዙዎቻችን እንደምንገምተው በጣም ክፉ ሰዎች ብቻ አይደሉም። የሚገርማችሁ ነገር ያው የእግዚአብሔርን ሐሳብ የተላለፈን ሰው ደምድመን ክፉ ነው እንላለን እንጂ አንዳንዶቹ በአገልግሎታቸው የተሳካላቸው፣ በስራቸው በጣም ውጤታማ የሆኑ፣ ከሰዎች ጋር መልካም ግንኙነት ያላቸው፣ በማህበረሰቡ ዘንድ ጥሩ ተቀባይነት ያላቸው፣ በሴኩላሩም ዓለም ትልቅ ስራ የሚሰሩ፣ ትልቅ ኃላፊነት ላይ ያሉ ሆነው አይቻቸዋለሁ። እንግዲህ ይሄ ትዳር የፈረሰባቸውን ሰዎች ሳገኛቸው assessment የሚባል ነገር ሰራለሁ እና ስለ ኑሯቸው፣ ስለ ኢኮኖሚያቸው፣ ስለ social interaction ኣቸው እንደው ጥናቱ ሳይንሱ በሚለው መሰረት ልሰራ ሞክራለሁ እና የሚገርማችሁ ነገር ብዙዎቹ ታዲያ በዚህ አይነት ሁለንተናዊ ስኬት ታጅባችሁ እንዴት ትዳራችሁ ከእጃችሁ ወጣ? እንዴት ከእሷ ጋር ተለያያችሁ? ከእሷ ጋር መጋጨት ብቻ አይደለም፣ ትዳርን ማፍረስ የእግዚአብሔርንም ተቋም ማፍረስ ስለሆነ ከእግዚአብሔር ጋርም እንዴት gap ተፈጠረባችሁ ብዬ ጠይቃቸዋል። እና ብዙዎቹ ይገርማችኋል፣ መጀመሪያውኑም ሲመሰርቱት በተለይ ባለፈው ሳምንት እንዳልኳችሁ በአለቱ ላይ ሳይመሰርቱት ቀርተው ነው። ባለፈው ማቴዎስ 7:24 ላይ በተለይ ቃሉን ሰምቶ አንድን ነገር የሚያደርጉ ሰዎችና ካለ ቃሉ የሚያደርጉ በዘፈቀደ የሚያደርጉና ቃሉ ላይ የሚመሰረቱ ሰዎች ቃሉ ላይ የሚመሰረቱ ቤታቸውን በአለት ላይ የሰሩ ናቸው። በዘፈቀደ የሚያደርጉ ደግሞ ቤታቸውን በአሸዋ ላይ የሰሩ ናቸው። እና አንዳንዱ በቃ ድንገት በቃ ፈረሰብኝ ትዳሬ ይላሉ። እሷም emotional ስትሆን እኔም emotional ሆንኩ። ድንገት አያችሁ፣ በአለት ላይ ቤታቸውን ቢመሰርቱ ኖሮ ግን እሷ emotional ስትሆን እሱ ሊያቀዘቅዛት ነው ጥረት የሚያደርገው። ለምን ይሄኛው እጄ አተኮሰ ብለህ ቆርጠህ አትጥለውም። እግሬ ጋር ትኩሳት ወይም ህመም ይሰማኛል ብለህ ቆርጠህ አትጥለውም። አያችሁ፣ እና ይሄ ከተራ የሰዎች ግንኙነት ያለፈ ነው የጋብቻ ግንኙነት። ወይም የጋብቻ ግንኙነት እንደው ድሮ አባቶቻችን እንደሚሉት ምን አለው ምን አለሽ፣ አንቺ ምን አለሽ፣ አንተ ምን አለ ተባብለው ያላቸውን ነገር አዋጥተው የሚኖሩበት አይደለም። የሆነ የአክሲዮን አይነት ወይም የዕቁብ አይነት ወይም የሌሎች economical ተቋማት ፋይናንስ ተቋማት አይነት format አይደለም ያለው። የሆነ ነገር አንዱ አለው አንዱ የለውም። የሆነ ነገር የጎደለውን አንደኛው አካል ይሞላል። ይሄኛው ደግሞ የሆነ ነገር ያለው የሆነ ነገር ይጎለዋል። የሆነ ነገር የጎደለውን ደግሞ ይሄኛው አካል ይሞላል። ጋብቻ እንዲህ ነው የሚኖሩበት። ለዚህ ነው ብዙ ጊዜ እጄን ምሳሌ ያደርጋለሁ። እጄን እዩት። አሁን ይሄ ክፍት ነው፣ ክፍት ክፍት አለው ጣቶቼ መካከል። ሳጋጥመው ግን የአንደኛውን ክፍተት አንዱ ሞላውና ሙሉ ሆነ። አሁን ሁለት ሲሆን ጥንካሬ አለው። ልብ አድርጉ። ስለዚህ ሁለት ስንሆን እሷ ላይ ያለ ድካም እኔ ላይ የለም፣ እኔ ላይ ያለ ድካም እሷ ላይ የለም።
የእሷን ድካም በእኔ ብርታት፣ የኔን ድካም በእሷ ብርታት እያገዝን መኖር ማለት ነው። ይሄኛው እውነታ ሲገባን ቤታችን በአለት ላይ ተመሰረተ ማለት ነው። እና ምን ብያችሁ ነው ይሄን ያነሳሁላችሁ? ብዙዎች ያሳዝኑኛል፣ ቤታቸው ፈርሷል። ለዚህ ነው አንዳንዶቹ ተስፋ አንቆርጥም። 10 ዓመቴ ነው አሁንማ ዋጋ የለውም፣ አሁንማ በቃ 8 ዓመቴ ነው ምን ዋጋ አለው ብለህ ነው አሁንማ የሚሉ አሉ። ግን አይደለም ወገኖቼ፣ በምንም ዓመት ይሁን ጋብቻውን እናንተ ስላፈረሳችሁት አፈረስ ነው ስላላችሁ ወይም ፍርድ ቤት approve ስላደረገላችሁ እግዚአብሔር approve አደረገ ማለት አይደለም። ምክንያቱም እግዚአብሔር ሚልክያስ 2:15 16 ላይ እንደምንመለከተው መፋታትን እግዚአብሔር ይጠላል። እጠላለሁ ያለውን ውሳኔ ነው የወሰናችሁት። ስለዚህ ቀን አልመሸም፣ አልረፈደም። የተለያያችሁ ሰዎች እንደው ዝም ብላችሁ ከምትንከራተቱ deal አድርጉ፣ እውነት deal አድርጉ። በእርግጥ እኮ ብቻዋን በሆነችበት ሚስትህ አሁን ባለፈው 2-3 ዓመት ካንተ በተለየችበት ጊዜ አሁን እኮ አስተውላለች። በዚህ ትዳር መፍረስ ውስጥ የኔ ድርሻ ምን ነበር ብላ አሁን ራሷንም blame እያደረገች ሊሆን ይችላል። የእግዚአብሔርን መንፈስ አያርፍም፣ ይናገራል። አንተም ብቻህን በሆንክበት ጊዜ ጌታ እኮ ተናግረዋል እና ተገናኙ፣ deal አድርጉ፣ ወይ ወደኛ ኑ፣ ወይ አገናኘን በሉኝ፣ አገናኛችኋለሁ። ለምን እግዚአብሔር በዚህ ተቋም ላይ ያለው ዓላማ የመፍረስ አይደለም። ሲመችህ ኖረህበት ሳይመችህ የምትለየው አይነት ሰው አይደለም እግዚአብሔር የሰጠ። ከእጅህ መለየት እንደማትችለው፣ ከእግርህ መለየት እንደማትችለው፣ ከዓይንህ ከጆሮ መለየት እንደማትችለው፣ ከማንነት ከአካላዊ ማንነት መለየት እንደማትችለው ሁሉ ከትዳር ጓደኛ መለየት አትችልም። በምንም ሁኔታ ይሁን ተሸከማት፣ በምንም ሁኔታ ይሁን ተሸከሚው። አንዳንዴ ሰዎች በጣም አክብደው ትልቅ ነው ያሉት ምክንያት እኛ ባለሙያዎች ጋር ስንመጣ እግዚአብሔርም ረድቶን ቀለል ሊልን ይችላል። ኑ ወደኛ፣ ኑ ወደኛ። እኔ ትዝ ይለኛል አንድ ብዙ ጊዜ ደጋግሜ እዚህ ሚዲያ ላይም ነግሬያቸዋለሁ ብዬ አስባለሁ። አንድ በጣም ማረሳቸው ማለት ነው። አንድ ከተማ ላይ ፓስተሩ ደወለልኝና እባክህ በዓመት ውስጥ ከ7 ከ8 በላይ ጋብቻ ቤተክርስቲያናችን ውስጥ ፈረሰ አለኝ እና እባክህን አለኝ። ፕሮግራም ይዣለሁ፣ ዓመቱ ሙሉ ሙሉ ነው፣ ምን ይሻለኛል አልኩት። አለቀሰ አለቀሰ። በቃ real ባለራዕይ ነው፣ ይሄ real እረኛ ነው። አይኔ እያየ ጌታ ቢወስደኝ ይሻለኛል፣ ቤተሰብ ሲፈርስ ከማይ፣ ሰዎች back ሲያደርጉ ከማይ፣ ልጆች ከሚበተኑ ከማይ፣ እኔ ወይ ድረስልኝ አለ። አለቀሰ። በኋላ አገልግሎት የያዝኩበትን ፕሮግራም ሌላ church አስፈቅጄ እባካችሁ የእናንተን ወደሚቀጥለው ዓመት ላድርግላችሁ፣ እዚህ ጋር የተነሳ እሳት አለ ላጥፋለት ብዬ ያለውን ሁኔታ ሁሉ ነገርኳቸው። አይ ሂድ በቃ ፓስተር ሂድ፣ በሙሉ ልባችን ሂድ፣ ቅር አንሰኝም አሉኝ። እሺ ሄድኩ። ሲሄድ ፓስተሩ መናኸሪያ ነው የጠበቀኝ። መኪና አልያዝኩም፣ ትንሽ የወረዳ ከተማ ነው። እና በጣም የሚገርማችሁ ነገር ፓስተር አለኝ መባል የሚገባውን ሁሉ ይሰበራል ብለህ እንዳትፈራ፣ መባል የሚገባውን ሁሉ ስለ ጋብቻ ማለት የሚገባህን ሁሉ በልልኝ አለኝ። እሺ አልኩ። ከዛ 3 ቀን ነው ስልጠናው። የሚገርማችሁ ነገር በተለይ ለጥንዶች ግጭት ዋና ዋና ምክንያት የሆኑ ነገሮች ምንድን ናቸው የሚለውን ከ1 እስከ 3 ወደ እኛ ሀገር ላይ የለየናቸው ወደ 18 ዋና ምክንያቶች አሉ። በጥናት የለየናቸው ለኢትዮጵያውያን ጥንዶች ግጭትና ለፍቺ ምክንያት የሚሆኑ ወደ 18 ምክንያቶች አሉ። ከዛ ውስጥ ዋና ዋና የሚባሉት ሶስቱን ብጠቅስላችሁ የመጀመሪያው የወሲብ አለመግባባት ነው። አንደኛው ከ50% በላይ የሚሆኑት የተለያዩ ጥንዶች የተለያዩት በወሲብ አለመግባባት እንደሆነ ይገመታል። ሁለተኛው ገንዘብና ቁሳዊ ሀብት ነው። ሶስተኛው የቤተሰብ ጣልቃ ገብነት ነው። ስለዚህ በእነዚህ በሶስቱ ጉዳዮች ላይ እነዚህም ባለትዳሮች empower ማድረግ አለብኝ ብዬ ትምህርት ጀመርኩ ማለት ነው። ይገርማችኋል። የመጀመሪያው ቀን ላይ ስለ ቁሳዊ ሀብት አነሳው፣ ስለ ቤተሰብ ጣልቃ ገብነት አነሳው እና የመሳሰሉ አንዱን ቀን በዚህ ወሰድኩት። ዋናው 50% የሚያጋጨው ግን በወሲባዊ ጉዳይ አለመግባባት ስለሆነ በወሲባዊ ጉዳይ የማያግባቡ 12 ነጥቦች ብዬ መዘርዘር ጀመርኩ ማለት ነው። ከዛ ይህን ያስተማርኩ ዕለት ማታ ፕሮግራሙ ማታ ነው ያለቀው፣ 1 ሰዓት ተኩል ላይ ፓስተሩ ይዞኝ ወደ ራት እየወሰደኝ እያለ ወደ ክፍሌ እየወሰደኝ እያለ ጨለማ ውስጥ አንድ ሰው ጠራኝ። አንድ ሰው ጠራኝ። ጨለማ ውስጥ ነው። ፓስተር አንዴ አንድ ሴት ጠራችኝ። አንድ ሴት ጠራችኝ። ፓስተር አንዴ ላናግርህ አለችኝ። በኋላ እረ ደክሞታል እባክሽ አላት። አይ ቆይ ላናግራት አልኩና ሂድ አልኩት ፓስተርን። ከዛ በኋላ አናገርኳት። ይገርምሃል፣ ትዳሬ ከፈረሰ 7 ዓመቴ ነው አለች። ባሌም አሁን ይሄን ትምህርት እየተከታተለ ነበር አለች። እና ከ12ቱ ያለመግባባት ነጥቦች 11ኛ ላይ ያነሳኸው የእኛ ቤት ችግር ነው አለች። ልንግባባ እንችል እንደነበር እውቀት አንሶን እንጂ ልንግባባ እንችል እንደነበር የገባኝ ዛሬ ነው። ምን ነው ይሄ ትምህርት ቀድሞ በደረሰልኝ አለች። ስለዚህ አሁን እኛ ከዚህ በኋላ መኖር እንችላለን አለችኝ። አዎ ተፋተናል እኮ 7 ዓመታችን ተፋተዋል። ቤታቸውን አከራይተዋል። ትልቅ ቤት አለ። መቼም አሁን ይህን ታሪክ ሁሉ ሳውራ ያውቁታል እነዚህ ባለ ታሪኮች። ቤታቸውን አከራይተዋል። ልጆቻቸው ኮሌጅ ይማራሉ። ከዛ በፊት 16 17 ዓመት ኖረው ነው የተጣሉት። በዚህ ነው ያልተግባቡት። የሚገርማችሁ ነገር ብዙ ጊዜ የቤተ ክርስቲያን ሽማግሌዎች ተሰብስበዋል። ከከፍተኛ የሆኑ የ church መሪዎች ሳይቀር ከሀገር አቀፍ የቀጠና ወይም ክልል ከሚባለው ሁሉ መጥተው አናግረዋቸዋል። ግን ሰዎቹ ሚስጥራቸውን ደብቀዋል። ለምን? ያናገሯቸው ሰዎች 7 ወይ 8 ወይ 5 ናቸው። አንዳንድ ጊዜ የምናናግርበትም way ራሱን የቻለ factor አለው። ለዚህ እኮ ነው አሁን የጋብቻ አማካሪዎችን በተለያዩ ከተሞች እያሰለጠንኩ ያለሁት። የሚገርማችሁ ነገር ለዚህ ነው አሁን ወደ 14ተኛ ዙር ደርሰናል። አሁን ዲላ ሰሞኑን ጀምረናል። እና በግል ጋብቻ ማማከር በግል ነው የሚሰራው። Counselor በግል ነው መስራት ያለበት። እዛ በጣም ፍሬያማ እንሆናለን። Approaching system ኡን ምኑን ምኑን እያስተማርን ያለ ነው። ስለዚህ አሁን እነዚህ ሰዎች አማካሪ ያላገኙ። በጣም የሚገርማችሁ ነገር አለማወቅ ግጭት ውስጥ ይከታል። ይሄን ልነግራችሁ ነው የፈለግኩት። ከዛ 11ኛ ላይ ያነሳው ነጥብ የኛ ነው። እኛውን መኖር እንችላለን። አዎ ፍርድ ቤት ነው ያፋታችሁ። እግዚአብሔር ግን still በእግዚአብሔር ፊት ኪዳኑ ጥብቅ ነው። በነገራችን ላይ ፍርድ ቤት አፋታችሁ ተገላገልኩ የምትሉ ሰው አልተገላገልክም፣ አልተገላገልክም። ስለዚህ ብቻህን ከምትሆን መመለስ ወደ ሚስት መመለስ ይሻላል፣ ወደ ባልሽ መመለስ ይሻልሻል። ለምን still አልፈረሰም ጋብቻው በእግዚአብሔር ፊት። ስለዚህ ይሄ ከሆነ አለችኝ፣ እንደው ጠዋት እስቲ አነጋግርልኝ አለችኝ። እኔ አላቀውም፣ ሲመጣ ግን እንድታሳይኝ አልኳት። 2 ሰዓት ላይ ቀደም ብለሽ፣ ለምን ፕሮግራም 3 ሰዓት ነው የሚጀምረው፣ 2 ሰዓት ላይ ቀደም ብለሽ ነይና ሲገባ ታሳይኛለሽ አልኳት። እሺ አለች። ከዛ ፕሮግራም ይዤ ማታ ከፕሮግራም በኋላ አናግራቸዋለሁ፣ አስታርቃቸዋለሁ፣ ዛሬ እንጨርሳለን አልኳት። እሺ እኔ ስጸልይ አድራለሁ አለች። ሄደች። ከሷ ተለይቼ 100 ሜትር እንደሄድኩኝ፣ 50 ሜትር እንደሄድኩኝ አሁንም ወደ ራት እየሄድን የሆነ ሰው ፓስተር አንዴ ላናግርህ አለኝ። ጨለማ ውስጥ አብሮኛለሁ ፓስተር እንደ ደክሞታል እኮ አለ። አላወቀውም ማንነቱን። ለካ የዛች ሴት ባል ነው። ከዛ no no አናግረዋለሁ፣ ይሄ ሰውዬ የማያድር ችግር ሊኖረው ይችላል፣ ስለዚህ አናግረዋለሁ አልኩት። ከዛ አናገርኩት። ቅድም እዛ ጋር ጨለማ ውስጥ ቆማ ያናገረች የኔ የድሮ ሚስቴ ነች አለኝ። አሁንም ሚስት ነች አልኩት። ለምን እግዚአብሔር የድሮ አዲስ የሚል ነገር የለም። ሚስትህ የቃል ኪዳን ሚስትህ ሚስት ነች አልኩት ማለት ነው። ምን ልርዳህ አልኩት። ምንድን ነው ያለች አለኝ። እኔ ምንም ከዚህ ጋርም የተያያዘም ላይሆን ይችላል፣ ያለችኝን ሁሉ ደግሞ መንገር ላንተ አይጠ አሁን አንተ ምን ፈለግክ አልኩት። 11ኛ ላይ ያነሳኸው ነጥብ የእኛ ቤት ችግር ነበር አለኝ እሱ። እና ነበረች ማዶና። የሚገርም ነገር አንተ እያስተማርክ ዞር እያልኩኝ ጉባኤ ውስጥ ማዶ ላይ ሆና እያየኋት የእሷም አይን ወደ እኔ ሲዞር አይን ላይን ተጋጠምን አለኝ። ቤታችን ውስጥ ሆነ የእኛን የመኝታ ችግር ያወክ ነው ይመስለው አለኝ። አሁን ምን ልርዳህ አልኩት። እኔና እሷ አሁን አብረን መኖር እንችላለን አለኝ። ልክ ለእሷ እንዳልኩት no እግዚአብሔር ጋብቻን አያፈርስም፣ ፍርድ ቤት ነው ያለያያችሁ። 7 ዓመት ቀርቶ 17 ዓመትም ቢሆን still ባልና ሚስት ናቸው። ስለዚህ ምንድን ነው የምፈልገው እንደው ብታናግርልኝ አለኝ። እሷ ምንድን ነው ያለች? እሷ ያለችኝን ከዚህ ጋርም ላይገናኝ ይችላል አልኩት። አውቄ ነው እንደዛ ያልኩት። ይሄ አማካሪ ጥበብ ነው። አሁን ምን ፈለግክ አልኩት። እንደው ብታናግርልኝ አለኝ። እኔ ጨለማ ውስጥ ነው ማንነቷን አላየሁም። ስለዚህ ጠዋት ስትገባ ታሳየኛለህ፣ ናና ቀደም ብለህ ልክ 2 ሰዓት ላይ ና አልኩት። እሷንም ልክ 2 ሰዓት ነው የቀጠርኳት። የሚገርማችሁ እኔ አሁን 2 ሰዓት ላይ ቀደም ብዬ ገባው ማለት ነው። ፓስተሩ ቢሮ ቁጭ ብዬ በመስኮት እየጠበቅኳቸው ነው። ጋሪ ፈረስ አለ እዛ ከተማ። ሁለቱም ከተለያየ አቅጣጫ እኩል 2 ሰዓት ላይ ግቢ ገቡ። ከዛ በኋላ ግራ ገባቸው። እሷም እሱን ስታይ እሱ no ሁለታችሁም ወደ እኔ አልኳቸው እና ደነገጡ ማለት ነው። ከዛ ገቡ። 20 ደቂቃ ነው ያናገርኳቸው። ለምን already ትላንት ተምረውታል ያጋጫቸው ምክንያት። ባልና ሚስትን የሚያጋጭ ብዙ ምክንያት አለ። ግን ደግሞ ፍቺ አልተፈቀደም። የሚረዱ ሰዎች invite ማድረግ አለብህ። የሚመክሩ ሰዎች ማንበብ አለብህ። አሁን ደግሞ እኮ accessible ነን፣ ጎግል ማድረግ አለብህ። ልክ ነው። ግራ የሚያጋባ ነገር ሊገጥም ይችላል። ጋብቻ ውስጥ ግራ የሚያጋባ ነገር ሊገጥምሽ ይችላል።
በችግሩ ላይ መሰረት አድርገን ከመጠዛጠዝ ይልቅ አያችሁ፣ ምንድን ነው ለዚህ ነገር መፍትሄ? ማሬ ነይ እስቲ አንቺ ላይ ይሄ ችግር ገጥሟል፣ እስቲ ነይ እንማከር፣ ሐኪም ጋር እንሂድ፣ ባለሙያ እናናግር፣ የጋብቻ አማካሪ እናናግር። አንቺ ብትሆኝ ውዴ እስቲ አንተ ላይ ይሄ ችግር አለ፣ ምንድን ነው እስቲ ምን አይነት ባለሙያ ጋር እንሂድ ብሎ መነጋገር ይገባል። የሚገርማችሁ 20 ደቂቃ ያማከርኳቸው። ከዛስ በኋላ ፓስተሩን ጠራሁት። በመከርኳቸው ምክር መሰረት አሁን ዛሬ ትላንት በተማራችሁት ዛሬም በመከርኳችሁ ምክር መሰረት ዛሬ test ታደርጋላችሁ። ስለዚህ ዛሬ አብራችሁ ታድራላችሁ አልኳቸው። ደነገጡ። እንዴ አሉ። ለምን? ስለተለያዩ አያችሁ፣ ስለተለያዩ አብሮ ማደር እንደ ዝሙት ቆጠሩ። No አልኩ። ፓስተሩን ጠራው። እንዲህ እንዲህ መክሬያቸዋለሁ፣ አንተም እወቀው። እንዴ ባልና ሚስት እኮ ናችሁ አላቸው። እና በቃ አብራችሁ ታድራላችሁ። ጠዋት ላይ የደረሳችሁበትን ነገር ሪፖርት አድርጉልኝ፣ ተጨማሪ ምክር መክራችኋለሁ አልኳቸው። ቀኑን ሙሉ ስልጠና ዋሉ። ማታ አብረው ሄዱ። ምናልባት የምትጠራጠሩት ነገር ካለ HIV ተመርመሩ ስል በጣም ልቤን የበሉኝ አንጀቴን የበሉኝ ልንገራችሁ። እኔ አምነዋለሁ ከኔ ሌላ እንደማያይ ቀና ብሎ አምነዋለሁ አለች። እምባዬም መቆጣጠር አቃተኝ። እኔ እኮ አምነዋለሁ፣ በቃ እኔ እና እሱ በዚህ እውቀት ተለያየን እንጂ ከኔ ሌላ አያይም። Still ታማኝነቱን ጠብቆ እንዳለ አምናለሁ። ምንም ወሬ ብሰማም አላምንም፣ የሌላ ሰው ወሬ እሱን አምነዋለሁ። አንተስ እንዴት ነው? እሷ ልጆቿን ስራዋን ምናምን እንጂ እንዲህ አይነት ነገር እንዲህ አይነት ቦታ አትውልም አትውልም። ለራሷ ራሷን ትጎዳለች። እንኳን እንዲህ እና በቃ እምባዬን አመጡት። ሰው እንዴት እየተዋደደ ይለያያል? እንዲህ እየተዋደደ እውቀት አጥቶ። ከዛ ሄዱ። Imagine ጠዋት መጡ። 2 ሰዓት ቀጥሬያቸዋለሁ። ጠዋት እሑድ ነው ቀኑ። ፕሮግራም ከመጀመሩ አምልኮ ላይ ስለምሰብክ ፕሮግራም ከመጀመሩ በፊት 2 ሰዓት ላይ ፓስተሩ ቢሮ ቀጠርኳቸው። እንዴት ነው አልኳቸው። እኛ ሌሊት ነው የተነሳ ነው አሉኝ። እንዴት? ቤታችንን ያከራየነው ሰው ነበረ። በኪራዩ ልጆቻችን ይማሩ ነበር ኮሌጅ። ውጣልን በ3 ቀን ውስጥ አልነው። ከዚህ በኋላ አብረንን አሉ። ከዚህ በኋላ ዕቃ እንገዛለን። አሁን አንተ ይሄ ፕሮግራም አልቆ አንተ እንደሄድክ ቡፌ አልጋ ምናምን ለምን ሸጠው አልቃቸው ዕቃ እንገዛለን። አሁን በቃ እግዚአብሔር ጥያቄያችንን መልሶልናል አሉ። ለምንድን ነው ይሄን የምላችሁ? የማያግባባችሁ ነገር ቢኖር እንኳን ጋብቻውን ለማፍረስ biblical ground የለም። መጽሐፍ ቅዱሳዊ መሰረት የለንም። ለምን? እግዚአብሔር መፋታትን ይጠላል። ይሄን ተቋም ክቡር ተቋም ብሎታል። አያችሁ፣ በአለት ላይ መመስረት ማለት ይሄ ነው። ጋብቻውን በሚመለከት መጽሐፍ ቅዱስን መሰረት ባደረገ መልኩ በሰዎች መመከር፣ መማር፣ መወያየት፣ መነጋገር፣ አማካሪ ጋር መሄድ ይገባል ይገባል። ስለዚህ ወገኖቼ በጣም ጥንቃቄ እናድርግ። በጣም የሚገርማችሁ በጣም መፋታት የማይገባቸው ሰዎች ተፋተው በዘመን ይገጥሞኛል። በጣም አንድ ቦታም አንድ የጠረፍ ከተማም ላይ ከተማውን አልጠራም፣ ያውቁታል እዛ ከተማ ላይ ያሉ ሰዎች። እንደዚሁ 3 ቀን ነው 4 ቀን አስተምሬ በጣም የሚገርማችሁ ነገር የገጠመኝ ነገር በጣም ይገርም። በጣም በህይወቴ ለአገልግሎት የተለያየ አገር ላይ ሲሄድ ከገጠሙኝ ነገሮች እነዚህ በጣም ልቤን የነኩኝ ነው። ብዙ የገጠመኝ 8 ወር አልጋ ለይተን አሁን መተኛት ጀመርን ያሉ፣ አንተ ሳትሄድ ንስሐ እንግባ ብለን ነው ያሉ። እንግዲህ የኔ ትምህርት ከተሰጠ በኋላ ብዙዎቻችሁ በየከተማችሁ ስመጣ ትዝ እንደሚላችሁ የኔ ትምህርት ከተሰጠ በኋላ አዳዲስ ነፍሳት አይደለም የምጠራው። አዳዲስ ነፍሳት ሌላ ጊዜ ፓስተሩ ይጠራል። የኔ ትምህርት ከተሰጠ በኋላ የምጠራው አልጋ የለዩ ነፍሳትን፣ የተጋጩ ነፍሳትን፣ ያኮረፉ ነፍሳትን፣ ዛሬ ቤታችንን ፍቅራችንን በንስሐ ማደስ እንፈልጋለን የሚሉ ሰዎችን ነው። እና የሚገርማችሁ ነገር እዛ የጠረፍ ከተማ ላይ 4 ቀን አስተምሬ ከዛ ስንወጣ ግርግር ተፈጠረ ግቢ ውስጥ። የሆኑ ባልና ሚስት እንዲህ ተያይዘዋል። ጸብ ይሁን ፍቅር ይሁን አልገባኝም። እኔ በሩቅ ነው ያየሁት። ተያይዘዋል። ሰው ከባል አላኳቸው። እንደው በቃ እሱ ሰውዬ እምቢ አለ አይደል ምናምን፣ ተው ዛሬ እንደሌላው ጊዜ አይደለም ይላሉ እነሱ። ከዛ ሄድን እኛ ወደ ራት። ማታ ተደወለልን እና ምን ብለው ነገሩን? መሪው የቸርቿ መሪ ያለ አብሮኝ ምን ብለው ነገሩን? ቅድም እኮ ጸብ አይደለም እና እነዛ ከሊና ከሊት ታረቁ፣ 4 ቀን ሙሉ እዚህ ይማሩ ነበር አሉ። ምንድን ነው ወደ 6 ዓመት ምናምን ሆኗቸዋል ከተለያዩ። ተለያይተውም ግን ሰውየው በየመንገዱ ይደበድባታል ሚስትየውን። ክርስቲያኖች እኮ ናቸው። በየመንገዱ። ከዛ በኋላ ፍርድ ቤት ቀርባ በሄደችበት መንገድ ላይ ሄድ የእጀ ጠብቅ ነው ምናምን የሚባል አለ በሕጉ አግባብ እንደዛ አይነት ዋስ ጠርቷል። እና መንገድ ላይ ካየሃት ሁሉ መንገድ ቀይር ተብሏል። ለምን አጠገቧ ስደርስ ድንገት ስደበድባት ነው ራሴን የማገኘው፣ የሆነ ኃይል ይቆጣጠረኛል አለ ሰውየው ከዛ ወዲህ ሲናገር። ስለዚህ መንገድ ላይ የምትሄድ ከሆነ በእሷ መንገድ አይሄድም። ሰዎችም መንገድ ላይ ካዩት ሌላ ጊዜ እንትና በዚህ በኩል ስላለፈች እንዳትሄድ ደግሞ እንዳትጣሉ እስር ቤት እንዳትገባ ይሉታል።
በዚህ አይነት መልኩ 6 ዓመት ቆይተዋል። አሁን ግን ሁለቱም ይህን የ4 ቀን የባለትዳሮች ኮንፈረንስ ነው። የ4 ቀን ኮንፈረንስ ባልና ሚስት ላይ 4 ቀን ሙሉ ስለ ገንዘብ እናወራለን፣ ስለ ልጆች አስተዳደግ እናወራለን፣ ስለ ኩርፊያ እናወራለን፣ ስለ ባህሪ እናወራለን፣ ስለ መኝታ እናወራለን። ማናወራው ታሪክ ስለ social interaction ኣቸው፣ ስለ አካባቢ ያለ ማህበራዊ ግንኙነታቸው እናወራለን። ማናወራው ታሪክ የለም። ከዛ ለካ እግዚአብሔር ነክቷቸዋል። ሁለቱም ጥፋታቸውን ቁልጭ አድርገው አይተዋል። በገንዘብ አጠቃቀም የሰሩትን ጥፋት፣ በመኝታ የሰሩትን ጥፋት፣ ከታማኝነት አኳያ የሰሩትን ጥፋት፣ ከባህሪ አኳያ የሰሩትን ጥፋት አይተዋል። እና ሲወጡ ፕሮግራሙ አልቆ እንግዲህ እኛ እየሄድን እያለን ሲወጡ እሱ በሩቅ ሆኖ አይበቃሽም አሁን ይሄ ሰውዬ ይሄው እንግዲህ ልብ አድርጎ ወደ 700-800 ኪሎ ሜትር ነው አቋርጬ የሄድኩት። ይሄ ሁሉ ኪሎ ሜትር አቋርጦ የመጣው ይሄ ሰውዬ ለእኛ አይመስልሽም? አይበቃሽም? እግዚአብሔር ከዚህ በኋላ የሚቀጣን አይመስልሽም? እኔ በቅቶኛል አንተ አይበቃህም ሲል እኔም በቅቶኛል። እዛው ተቃቀፉ። ሲተቃቀፉ እንደ ልማዳቸው ሊደባደቡ ነው ብሎ ነው እንግዲህ ሰው ግርግር የፈጠረው። በኋላ ግን ሲታይ እየተላቀሱ አንገቷ ስር ይስማል፣ ግንባሯ ላይ ይስማል። በቃ ጌታ በአካል የተገኘ ነው የመሰላቸው ሰዎች። እና የዛን ዕለት ለካ አብረው አልተለያዩ፣ አብረው አደሩ። በማግስቱ ሰኞ ነው፣ ዛሬ መውጣት የለብህም አሉኝ መሪዎች። እነዚህን ሰዎች አንድ ነገር ማድረግ አለብህ አሉኝ። አንድ ቀን delay ሆኜ አናግሬያቸው ቤት ፈልገን ተከራይተን እዛ ከተማ ውስጥ ቤት ሁሉ እስኪያገኙ ኑ አብሬያችሁ ልዞር ብዬ ቤት ሲፈልጉ ሁሉ አብሬያቸው ዞር ነበር። እና እቃ ገዙ፣ ምን አሉ፣ እንደ አዲስ ተቋቋሙ። ወገኖቼ ፈረሰ ብሎ የሚቀር ነገር የለም። እግዚአብሔር ያልቆረጠው ነገር ተቆርጦ አይቀርም። ስለዚህ አሁን በትዳራችሁን እውነቴን ነው የምላችሁ፣ ትዳራችሁን በትናችሁ ለብቻችሁ ያላችሁ እውነት single እንግዲህ single ኦች አሁን single የሆናችሁ እግዚአብሔር ግን couple እንድትሆኑ እድል ሰጥቷችሁ ግን በገዛ እጃችሁ አሁን single የሆናችሁ ተመቻችሁ? እንዴት ነው ኑሮ? ተመቸሽ እህቴ? ተመቸሽ? ለብቻ ይመቻል። ለብቻ መውጣት መግባት ይመቻል። እንደ ድሮ ያስከብርሻል። እውነቴን ነው። እህቶች ብዙ ጊዜ ትዳራቸው እንትን ያላችባቸው እህቶች ይነግሩኛል እኮ ድሮ የማይለክፏቸው ወንዶች ይለክፏቸዋል። እንደ ቋንቋው እንዲገባችሁ ነው ይለክፏቸዋል። ለከፋ የሚለው ትንሽ ላይመች ይችላል። ድሮ የማይለክፏቸው ይለክፏቸዋል። አሁን ድሮ የሚያከብሯቸው ሰዎች አሁን ለዝሙት ይጠይቋቸዋል። ወንድሜ ተመቸ ለብቻ? እንዴት ነው ለብቻ ኑሮ ተመቸ? ትዳር ፈርሶ ልጆች ተበትነው ትበላለህ፣ ትጠጣለህ፣ ጣመ፣ ተመቸ፣ እንዴት ነው? ስለዚህ ወገኔ እግዚአብሔር ወደ መሰረተው ተቋም ብትመለሱ ይሻላል። እንደገና አሁን ትዳራችሁን መበተን የምታስቡ ይህን ትምህርት እየተከታተላችሁ ያለ ስንት ዓመት ሙሉ ቆሰልኩ፣ የእሷን ባህሪ መቋቋም አቅቶኛል እያልክ ትዳርን መበተን የምታስብ ለምን ከባህሪዋ እንዲለወጥ አግዛት። አንተ ውስጥ አቅም ካለ አግዛት፣ አለበዛ አቅም የለም ማለት ነው አንተ ውስጥ። ስለዚህ ሁለታችሁም ውስጥ አቅም ከሌለ ጋብዙን አገልጋዮችን እናግዛችሁ። ትዳሩን ማፍረስ መፍትሄ አይሆንም፣ አይመችህም። Psychologically ትጎዳለህ፣ physically ትጎዳለህ። እውነት እኔ እንደው detail እንዳይሰፋብኝ ብዙ ነገር አልላችሁም እንጂ ትዳራቸው የፈረሱ ሰዎች ዓመቴ ነው 2 ዓመቴ ነው ሲሉ አንዳንዴ ስለ ጤናቸውም assessment እሰራለሁ። ያው ሕክምና ባለሙያም ስለነበርኩ ማለት ነው። ግፊት እንዴት ነው ሲል ጨምሯል፣ ስኳር ጨምሯል፣ ጤና ተዛብቷል፣ የምግብ ፍላጎት ቀንሷል። እሷን ተመቸሽ ወይ ስትል physically ም ስታይ አልተመቻትም። ድሮ ፊቷ ላይ የሆነ ነገር ከሌለ አሁን ወጥቷል። ልብ አድርጉ። አሁን ጉስቁልና ጎስቋላ physical appearance ይታይባታል። ልብ አድርጉ። አለበዛ በስጋ እንኳን የተመቻት ብትመስል psychologically ጭንቀት ነው። በማህበረሰቡ ዘንድ ያላት ስም ያስጨንቃል። ለምንድን ነው ሰዎች የሚያፈርሱት ስትሉ የእውቀት እጦት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ቃል እውነት እውነት በጣም የሚገርም ቃል ነው። እውቀት ማጣት ያጠፋል። እውቀት ማጣት አጥፊ ያደርግሃል። እውቀት ሲኖር ይህንን ተቋም በኃላፊነት መንፈስ ትንከባከባለህ፣ ትይዛለህ፣ ትቻቻላለህ። ወገኔ በሌሎች ጉዳዮች ሁሉ ተሳክቶልን አያችሁ። አሁን አንድ ሰው እኮ ቢዝነሱ ተሳክቶ social interaction ኑ የተሳካው ነው እንጂ አንዳንድ ሰው እኮ ክፉ እንዳትሉት ሰውን ሊወደዋል አካባቢው ላይ። እንዴት ከሚስቱ ጋር መስማማት ያቅተዋል ስትሉ ጋብቻው በቃሉ መርህ ላይ በአለቱ ላይ ስላልተመሰረተ ነው።
በኃላፊነት መንፈስ ጋብቻውን ስላልያዘው ነው። ቢዝነስሽ ከተሳካልሽ፣ አገልግሎትሽ ከተሳካልሽ፣ በአገልግሎትሽ ያለሽ ተቀባይነት high ከሆነ እንዴት ነው ከእሱ ጋር መስማማት ያቃተሽ? ባህሪ ክፉ ባህሪ ቢኖርብሽ ከሰፈር ሁሉ ትጣሊ ነበራ። አያችሁ፣ አንዳንዶች እኮ ለዚህ እኮ ነው እሱ ማለት ለውጭ አልጋ ለቤት ቀጋ ነው። ለምን ለቤት ቀጋ ሆነ እንዴ? ለምን ነው ለውጭ ቀጋ ያልሆነው እንዴ? አንድ ሰው ለእሱ አይደለም፣ ሰው ሁሉ ወዶት ሰው አሁን ሰው ሁሉ ወዶኝ ሰው ሁሉ እንዴ እንደሱ አይነት ሰው የለም ብሎኝ ከባለቤቴ ጋር ባልስማማ፣ አየህ፣ አሁን አንቺ ሰው ሁሉ ወዶሽ ከባለቤትሽ ጋር ባትስማሚ እንዴ የአንቺ ባህሪ ችግር ላይሆን ይችላል፣ ያንተም ባህሪ ችግር ላይሆን ይችላል። ተወያዩ፣ ተነጋገሩ፣ ተማማሩ፣ አንዳችሁ አንዳችሁን ደግፉ። አንዳችሁ በአንዳችሁ ለመደገፍ በር ክፈቱ። ና አግዘኝ፣ እዚህ ነገር ላይ አልቻልኩም። በቃ ክፉ የምትናገሪ ከሆነ ማሬ፣ እኔ እንግዲህ አፌን አትቁጠር፣ በቃ አንተ አግዘኝ፣ ጸልይልኝ፣ በቃ ደግፈኝ፣ የምናገረውን ሁሉ አትቁጠር። ከዚህ ንግግር ደግሞ እንደወጣ አግዘኝ፣ እርዳኝ። አንተም በደከምክበት ነገር አግዥኝ በላት፣ አግዥኝ። የሚገርም ነገር እኔ በጣም በጣም ብዙ የሚገርመኝ ብዙ ገጠመኝ አለኝ በዚህ 17 18 ዓመት ሙሉ ሳማክር ማለት ነው። የሚገርም ነገር በሌላ ሴት ተፈትኖ ከሌላ ከትዳር ጓደኛ ውጭ እኮ ነው ከሌላ ሴት ጋር ፍቅር ይዞት እንዲሆኛለሁ አግዥኝ ብሎ ሚስቱን ትብብር የጠየቀ ሰው አውቃለሁ። አግዥኝ፣ የሆነች ልጅ አይቼ በቃ ልቤ እሷ ጋር ሄዷል፣ አግዥኝ፣ አግዥኝ፣ በቃ አትነጠይኝ፣ አብረሽኝ ሁኚ። በቃ ልጅቷ ከልቡ እስክትወጣ ድረስ አለች። አብሮ church ሲሄድ አብሬ አልለይም አለች። ቢዝነሱ ቦታ አልለይም አለች። የሆነ shop ሲሄድ አብሬ ሄዳለሁ አለች። ስብሰባ ሲሄድ አብሬ ሄዳለሁ አለች። የሚገርም ነገር ልጅቷ ከልቡ እስክትወጣ ድረስ አገዝኩት አለች። አይገርምም? አሁን እኮ ይሄ እኮ በጎ ሕሊና ባይኖራች ሴት አሃ ደፍራኝ ነው እዚህ ደረጃ ተደርሶልኛል ብላ ፍርድ ቤት ነው የምትሄደው። ግን ሰው አካሉን ገንጥሎ ይጥላል ወይ? እግርህን ገንጥለህ ትጥላለህ ወይ? ዓይንህን ታስወጣለህ ወይ? ዓይን እያየ አታረግም። ስለዚህ አካልህ ነች፣ አካልሽ ነው። ተደጋገፉ፣ ተማማሩ፣ ተስማሙ፣ ተሸካከሙ። ሌላ ተቋም ውስጥ የመግባት ሌላ ጋብቻ የመመስረት ምርጫ የላችሁም። ስለዚህ ተደጋገፉ፣ ተስማሙ። ይህ ትምህርት አላለቀም። በቀጣይ እንደገና በክፍል 6 እመለሳለሁ። እግዚአብሔር በጣም ጥሩ ጊዜ እየሰጠን እንደሆነ አስባለሁ። ተነጋገሩበት፣ ሀሳቡን ተወያዩበት። ችግር ያለባችሁም ደውሉልኝ። በተቻለ መጠን እንደው በአካል ባላገኛችሁ እንኳን ለምን በጣም busy ነኝ፣ በስልክ እንደው አንድ 3 ደቂቃ 4 ደቂቃ ልሰጣችሁ እችላለሁ። እንደው ከህይወቴ ላይ 5 ደቂቃ ቆርሼ በሰጣችሁ የኔ 5 ደቂቃ እናንተ ቤት ግን ለዘመናት ትዳራችሁን ሊያስቀጥል ይችላል። ስለዚህ ደውሉ። ከዛ በተረፈ ጸልዩልኝ ለአገልግሎቴ። እግዚአብሔር ይባርካችሁ። ቸር እንሰንብት። የሳምንት ሰው ይበለን። ወዳችኋለሁ። Bye bye።